አብርሽ ዛሬ ፊቴ ፍኩት ብሏል።
ወዬ አዋ እንዲህ ታዲያ ደስ ያለኝ ለምን ከከተማ ልንወጣ ስለሆነ ነው።
ለምን እንደሆነ ገብቶኛል። ምክንያቱም እኔም ከከተማ ስወጣ ሁሉ ነገሬ ንቁጥቁጥ ነው የሚለው፣ ደስ ነው የሚለኝ፣
አዎ፣ ስለዚህ ይሄንን ንቃት ይዘን ነው ከከተማ የምንወጣው። በቱሪስቶች አይን ተመልሷል። በሳምንት ጉዟችንን እናሳምራለን።
ደስ ብሎኛል።
ዳጊ ሂድ
ዳጊ አስብበታል። አረ ላስብበት።
አስበሽበት ነው። ስለዚህ አለባበሳችንን አስተካክለን ከከተማ ወጣ እንላለን። ተከተሉን። የሚያምር ተፈጥሮ ነው የምናሳያችሁ።
በጣም ከተማው አሁን ራሱ ተፈጥሮ ደስ የሚል ነው ዛሬ።
እንሂድ።
በቱሪስቶች አይን ተመልሷል። ሰብሊን ደግሞ ይዞ ሞቅ ደመቅ ብሎ አምሮበት ሰብሰብ ብለን ደግሞ መተናል።
በደንብ ሰብሰብ እኔ ራሱ በጣም ዛሬ በቃ የመጀመሪያ ስለሆነ በጣም ደስተኛ ነኝ ከከተማ ስወጣ።
አንድ እንግዳ አለን።
አዎ
እንግዳችንን ማስተዋወቅ አለብን።
እንግዳ ሳይሆን እኛን ነው ለእንግድነት ይዞን እየሄደ ነው።
አዎ፣ ያው ለተመልካች እንግዲህ እኛማ ተዋውቀን ስንት መንገድ አብረን ይመጣል።
ራስን በደንብ
ዛሬ የምንሄድበት መዳረሻችን ላንጋኖ ነው።
Wow!
ላንጋኖ ግን እንግዲህ ለረጅም ዘመን የምናውቀው እውነት ነው እሱ ማለት ነው።
ላንጋኖ ሂጄ መጣሁ አብጄ ልንል ነው። አዎ እሺ።
ያ እኛ የምናውቀው ላንጋኖ ሳይሆን ለየት ያለውን ላንጋኖ የላንጋኖን በሌላኛው መልክ ነው የምናሳያቸው።
በሌላኛው መልክ
ስምህን ግን ለቤተሰቦቻችን አልነገርንም።
መልካም፣ አቤል እባላለሁኝ። በቱሪዝም ሙያ ውስጥ የምገኝ ላለፉት 15 ዓመታት ውስጥ በዚህ ሙያ ውስጥ ሆኜ ግን ለየት ባለው በአዋፍትንና ተፈጥሮን በማስጎብኘት ሂደት ውስጥ ብቻ የምገኝ ሰው ነኝ። ዛሬ ከኔ ጋር በምትሄዱበት የጉዟችሁ አካል ሊሆኑ የሚችሉ ከተፈጥሮ ጋር የተቆራኘ ከአዋፍቶች ጋር፣ ከስነ ምህዳር ጋር፣ ከቅጠሎች ከዛፎች ጋር እንዲሁም ደግሞ ማህበረሰብና ተፈጥሮ ምን አይነት ቁርኝት አላቸው የሚሉትን ነገሮች እናያለን። እንደምታውቁት ላንጋኖ ከአዲስ አበባ በ207 208 ኪሎ ሜትር ነው የሚገኘው። እኛ ግን ወደ ውስጥ እንዳልኳችሁ አንድ 22 23 ኪሎ ሜትር እንጓዛለን። ያ ማለት 230 አካባቢ ኪሎ ሜትር እንደማለት ነው። ስለዚህ መዳረሻችን የሚሆነው ሀራ ላንጋኖ የሚባለው አካባቢ ላይ ነው።
ሀራ ላንጋኖ።
ሀራ ሀራ ላንጋ።
ሀራ ላንጋኖ።
ስለዚህ ከከተማ እኮ በጣም ቅርብ ነው አሁን።
አዎ
ስለዚህ ዛሬ በሚኖረን ጉዞ ላይ የምናያቸው ነገሮች ብዙ አሉ። የምናደርጋቸውም የምንሳተፍባቸው ነገሮች ይኖራሉ።
አዎ፣
ዳጊን እኛ አሸዋ ውስጥ ብንቀብረው ደስ ይለናል። እኔና ሰብለ
እኔም ይዤ ባልመጣው ደስ ይለኝ ነበር፣ ግን ያው በግድም ቢሆን መጥቷል።
እና ልቀብርኝ ነው አሁን እዛ።
አሸዋ ውስጥ ዝም ብለን
አሸዋ ውስጥ ቅብር ቅብር ነው ማለት
አሸዋ ውስጥ ነው። ግድ የለም። እሺ፣
ቡናችንን ጠጥተን
ቡና ጠጥተን ላፍ እንላለን።
ከዚህ በኋላ ስንት ኪሎ ሜትር ነው የሚቀረን?
መልካም። ከዚህ በኋላ 70 ቢቀረን ነው።
70።
ቦታ የሚገኘው ከላንጋኖ በጀርባ
Wow
ብዛታቸው
በኩል ነው። እነዚህ ወፎች ያቸው
በጣም ደስ የሚለው
አንድ አይነት ናቸው ደግሞ
ከለሩ ራሱ ከለራቸው አያምርም?
አንድ አይነት ናቸው።
ቢጫና ጥቁር
ጥቁር።
ለምሳሌ እዚህ ጋር የምታዩት አሁን ከጭንቅላታቸው ላይ ጥቁር፣ ሌላው ቢጫ የሆነው ወንዱ ነው።
እሺ
ከጭንቅላቱ ላይ ጠቆር ያለ።
ጠቆር ብሎ ሌላው ቢጫው ወንዱ ነው። ያቸው ተመልከቷቸው።
ቤት ቤቱ ጋር ያሉት ማለት ነው።
ቤት ቤቱ ጋር ያሉት ስለ ቤቱ እናወራለን። መጀመሪያ ወደ ወፍ ዓለም ስትመጡ በጣም የሚያምር color ያላቸው፣ በጣም የሚስረቀረቅ ድምጽ ያላቸው ወንዶቹ ብቻ ናቸው።
ኧረ እባክህ ሴቶች መስለውኝ ነበር፣ ግን
አዛሚዎቹ አዛሚዎቹ ወንዶች
አብዛኛዎቹ አዚያሚዎቹ ወንዶች ናቸው።
አዛሚ ኧረ
ያ
የሚያዜመው ወንድ ነው።
ከለሩ የሚገርም ነው።
color ኡ ይሄ የሆነበት ምክንያት ግን መጠየቅ ከወንድ ዘንድ ስለሆነ ብቻ ነው። የፍቅር ጥያቄ የሚጠይቀው ወንዱ ስለሆነ color ኡ ሴት አትጠይቅም፣ ንግስት ናታ።
ሴት አይጠይቅም።
ድምፁ የሚስረቀረቅ እስካልሆነ ድረስ የፍቅር ጥያቄ አያቀርብም። ያ ነው
መጀመሪያ እንትን ማለት አለበት፣ train ማድረግ አለበት።
ማማለል።
train ማድረግ አለበት። እዚህ ጋር ይዞረን ብለን እናያቸው። እዚህ ጋር እንደምታዩት አብዛኛው ጫፍ ጫፍ ላይ ነው አይደለ ቤታቸውን የሰሩት። መጀመሪያ ስለ ወፎቹ ስም እናወራ፣
አስፋልት ዳር እንደማለት ነው። ቤታቸው አስፋልት ዳር እንደማለት
አስፋልት ዳር እንደሆነ ማለት ነው። ቆንጆ።
ነው።
ከዛ ግን ትክክለኛ ታሪኩም እንደሆነ እንንገራችሁ። እነዚህ ወፎች ጨረባ ነው የሚባሉት።
ጨረራ
ጨረራ
ጨረባ።
ጨረባ
ጨረባ።
አንድ ምሳሌ አነጋገር ምንድነው የጨረባ ተስካር አረጋችሁት ይባላል አይደለ?
ይጮሃሉ በጣም።
Thank you።
አጫጩኋቸው chattering የሆነ ረባሽ ነው።
በጣም ነው የሚጮሁት።
ሁለተኛ ምግብ ሲቀርብ አይታችኋቸው ከሆነ ያንንም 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 መቦጫጨር ነው እና ልክ እንደዚህ ነው የሚወጡት። ማዕድ ላይ ብዙ ጊዜ ለዝምታ በዝምታ ነው ምግብ የሚበላው። ሰውዬ ተጫጩኸ የሚያወራ ከሆነ ግን ምን ይባላል? አሬ ጨረባ ተስካራረጋችሁ እባካችሁ ይባላል።
አዎ አትንጫጩ።
ልክ ነህ። አዎ።
አትጫጩ ይባላል። በእነዚህ ወፎች ምክንያት ነው ጨረባ ነው የሚባሉት። በፈረንጅ አፋቸው weavers ይባላሉ።
Weavers።
እኔ ግን አንድ በጣም የምወደውን ታሪክ ልንገራችሁ። Weaver ማለት አቻ የሆነ የአማርኛ ፍቹ ሸማኔ ማለት ነው። ቤቱን የሸመኑበትን መንገድ ግን እስኪዩት በጣም የሚያምር አሸማመን ነው አይደል?
ተዘቅዝቆ ወደታች ተዘቅዝቆ ነው የሚሰራው እና
በጣም በጣም።
አዎ፣
እዛ ውስጥ እንቁላላቸውን ጥለው ምናምን ነው የሚኖሩት እና እንደዚህ ወደ ውስጥ ሌላ ቦታ አለ ማለት ነው።
በጣም ደስ
አዎ እንትን የሚል ይመስላል፣ የሚፈርስ ይመስላል እንትኑ።
good። So አብርሽ ያነሳው ሀሳብ ቆንጆ ነው። በጣም የሚያስገርመው የቤት አሰራራቸው ምን ቢሆን ጥሩ ነው? አስተውላችሁ ከሆነ ይህ ቦታውን ቆላማ ነው አይደል?
አዎ።
እባብ ይኖራል ማለት ነው።
ተው እባክህ።
አዎ።
ስለዚህ እባብ መጣ ማለት ያው ለኛ ሳይሆን egg
እባብ ትፈራለህ?
በጣም።
eater የሚባሉ ግድ የለም egg eater የሚባሉ እባቦች አሉ።
እኔ አልፈራም እባብ።
አ
የወፍን እንቁላል ብቻ የሚበሉ የእባብ ዘሮች ማለት ነው። So እነዛ እባቦች እዚህ ላይ መውጣት ቢችሉ እንኳን በምንም አይነት ተአምር ጫፍ ላይ መድረስ አይችሉም። ጫፍ ላይ እንኳን ቢደርሱ ቤቱ የተሰራው ተንጠልጥሏል አይደለ?
ማግኘት አይችሉም።
አዎ።
ከዛ ደግሞ ጎጆውን የሰሩት መግቢያውን የሰሩት ከየት ነው? በታች በኩል ነው። ይኸውት የእባብ እንደዚህ ብሎ ደግሞ ወደ ታች መግባት አይችልም ማለት ነው።
አዎ።
ይወድቃል ማለት ነው።
ስለዚህ ይወድቃል ማለት ነው።
አ አ
ሁለተኛ ቤት የሚሰራው ሁሌም ወንዱ ነው። ቅድም ከለሩ ይመር
Wow ሲገርም!
አ
በጣም ግን ታታሪ ናቸው።
ድምፁ ይመር እንጂ እውነት ነው።
አ
ስለዚህ ይኸውልሽ የክንፉ ማማር፣ የቀለሙ ማማር፣ የድምፁ ማማር ራሱን የቻለ ውብና ደስ የሚል ነገር ቢሆንም ልፋት ያለው ግን ወንዱ ጋር ነው።
እም
ስለዚህ ብዙ ጊዜ አሁን የምታዩዋቸው ይሄ የልመና ድምፅ ነው። ጭር ያሉ ይኸው ክንፎቻቸውን ያዋቸው እንዴት እንደሚርገበገብ
አ አ አ
አዎ።
ያን የሚያደርጉት ሴቶችን እባክሽ ነይና ቤቴን ጎብኝልኝ ነው።
ወንዱ እንዴት እንደሚሰራ እየነገርከን ነበርና
አ
መልካም
ገርሞኛል በጣም።
የቤቱ
ምሰሶ ነው።
ምሰሶ።
ምሰሶ ነው።
አ
በቃ ማገሩ ዋናው። አዎ።
ማገርና ምሰሶ።
አ
እሺ፣ provider እና protector ነው።
አ
Protector ነው።
So እዚህ ላይ ሁለት ነገሮች አንስተን ሀሳባችንን እናጠቃለሁ።
አዎ።
ቤት የመስራት እዳ የወንዱ ነው የሚሆነው ማለት ነው።
አ
ለዛም ነው ቤት ሰርተው ይህን አይነት ድምጽ እየጠሩ የነይ ግቢ እያላት ነው።
ነይ ግቢ እያላት ነው።
አ
አሳዛኝ ታሪክ ልንገር።
ፍረት እያለ
አ
ገብታ ቤቱን ካልወደደችው ተመልሳ ትወጣና ሌላ ቤት ትገባለች።
ሌላስ? የሚያምር ቤት።
ካልወደደችው ትወጣለች።
ካልወደደችው ቤቱ ከተሰራ በኋላ ገብታ ወጥታ ካልወደደችው ሌላኛው ቤት ነው አይደል የምቀረው። ያ ወጥታበት የሄደችው ወንድ መልሶ እንደ አዲስ ይወጥናል። አይታችሁ ከሆነ አዳዲስ የተወጠኑ ቤቶች አላያችሁ?
አዲስ የተጀመረ አለ እዛ ጋር።
አዳዲስ የተጀመሩ እነሱ አዳዲስ የተጀመሩት እንደ አዲስ ሰርቶ እንደ አዲስ ሚስት ለማግባት ነው፣ ወይ ደግሞ እዛው ላይ ሆኖ እንደ አዲስ ያጠናክረውና
አ
ያድሰዋል።
ውበት ይሰጠዋል።
አ እኔ በጣም የገረመኝ ምን መሰለሽ፣ አሁን አዲስ አበባ ምናምን ከተማ ላይ ስትሆኚ ጠዋት 12 ሰዓት ላይ ምናምን ስትነሽ ነው እንደዚህ የወፎች ድምፅ
So የሱ ትመጣለች።
የወፍ ድምፅ የምትሰማ።
የምትሰሚ።
ሁላችንም እንደ ሰው ስናልፍ አዳማዊ ባህሪ አለን፣
አዎ።
አ
ሔዋናዊ ባህሪ አለን። በህፃንነት ዘመናችን ሴቶች ሊያዩን አይችሉም። ሴቷንም እኛ ልናያት አንችልም። ልክ አዳማዊ ባህሪ ማለት ወንድ ልጅ ጺም ማጼም፣ ድምፁ መጎርነን፣ ትከሻው መውጣት፣ ደረቱ ማበጥ ሲጀምር ሴት እንደምታየው ሴትም ልጅ ድምጿ መቅጠን፣ ቁመናዋ ማማር፣ መሸናቀጥ ሲጀምር የዛን ጊዜ እኛ እንደምናያቸው እነዚህም ወፎች እዚህ ላይ ከመድረሳቸው በፊት ከለራቸው ሴቷን ነው የሚመስሉ።
እም አ
ልክ እያደጉ ሲመጡ ይሄ ቢጫውን ይላበሱና ራሳቸው ጥቁር ይሆንና ለሴት ውብ መሆን ይጀምራሉ።
አ
አዎ።
የዛን ጊዜ ነው የሚመርጧቸው። በጣም እሺ፣ እግዚአብሔር ያክብርልኝ ዳጊ፣ በጣም ጥሩ ነገር
አንድ ጥያቄ፣ አንድ የመጨረሻ ጥያቄ ልጠይቅ። እቺ አስካት ነገር ግን ምንድን ነው?
አ
አነሳ። ልክ እንደዚህ አሁን daylight ወይ ደግሞ ያው በቀን ብርሃኔውና ወፉ የተቀመጠበትን branch ማየት ሲያቅተን በዚህ pointer ነው፣ ሌዘር ነው፣ አያችሁት?
አዎ። አዎ።
አ
ስለዚህ እዚህኛው ላይ እዛኛው ላይ ከምንል ለምናሳየው ለ bird watcher ኡ በዚህ ጠቁመን እየው እዚህ ጋር
አዎ።
አ
ብርሃኑን ያየዋል። ከብርሃኑ ወደ ላይ፣ ከብርሃኑ ወደ ታች፣ ከብርሃኑ ወደ ጎን ብለን እንጠቁምበታለን።
አ
So ይሄ
አ
መጠቆሚያ ናት።
የወፍ ማሳያ መጠቆሚያችን ነው፣
በጣም አሪፍ።
በጣም እናመሰግናለን።
laser light ኣችን ነው።
አሁን ወደ መኪናችን።
ስለዚህ ወደ መኪናችን አ
አመሰግናለሁ። ወደ መኪናችን እንግባ። ዳጊ
በጣም ጸጥ ያለ ነው፣ ደስ ይላል።
ሰብልዬ፣
እኔም ደስ ብሎኝ ሰላማዊ ነው።
እሱም ሰላም ውሃውም
ቅድም ሲያማርር የነበረውን አይስበሽዋል?
ርዝመቱ እሱ አዎ እያማረረ ነበር።
እኔ እኮ የተለመደ ነው የእኔ ማማረት ልመደው።
ግን እንዴት አገኘኸው?
በጣም ደስ ይላል። እውነት ጸጥታው ደስ ይላል።
ውሃውም እንደዚህ በቅርበት ከዚህ ጋር ራሱ ይታያል።
አዎ፣ ወደሚቀጥለው በቅርበት
ስለዚህ
መንቦራጨቅ እንችላለን።
የምናይ በደንብ በደንብ በዛኛው በኩል ሂደን እናየዋለን።
አ
ከዛ በኋላ ከዛ ከማድረጋችን በፊት ግን እንደተለመደው ሁሌም የትኛውም ቱሪስት መዳረሻው ከደረሰ በኋላ ሊያደርጋቸው የሚችሉት ነገሮች የመጀመሪያው ወደ ሬስቶራንት ምሳ፣
መጀመሪያ መብላት።
ማረፍ ነው።
ከዛ በኋላ ደግሞ እቃችንን ማስቀመጥ፣ ከዛ ግን በተቀረው ደቂቃ ምን እንደምናደርግ በተለይ ከሰዓት በኋላ ያለውን ጊዜያችንን ምን ማድረግ እንዳለብን ነው።
አዎ፣ ፀሐይዋ ኃይለኛ ስለሆነች አይደል? እሺ።
ከሰዓትም ልክ እንደ ጠዋቱ ውብ የሆኑ ታሪኮችን፣ ውብ የሆኑ ነገሮችን እናያለን። ለ hiking የሚሆነንን ቦታ በዛው አይተን በዛው አሰናስለን ደስ የሚል ቆይታ ይኖራል ብዬ ተስፋ አደርጋለሁ።
በጣም አሪፍ። ስለዚህ ወደ ማረፊያችን
አዎ።
ቆዳ ቆዳ ይላል።
ይሄ ምንድን ነው ታውቂያለሽ?
ቆዳ እ?
ይሄ ምንድን ነው?
ይሄ መቅረፊያ።
ኧረ ወይኔ ጉዴ!
ቆይ ቆይ እ እ ልጓም።
ልጓም።
አየሽው? Glass ኡ፣ ኮርቻው፣ መቀመጫው፣ ከዛ ቆዳ ቆዳ indicator እሱ ነው።
ኦ ግን ኦ ስለዚህ እዛ ላይ
ወፎች የራሳቸው የሆነ ምርጥ የሚባል ሰዓት አላቸው። የጠዋቱ ሰዓት ለወፍ ለእንስሳት ውብ የሚሆንበት ሰዓት ነው።
የሚወጣው ጠዋት ላይ አዎ።
አብዛኛዎቹ ለቁርስ ስለሚወጡ ማለት ነው። ግን እዚህ ጋር ከቻለን እነዚህ ወፎች በዚህ አካባቢ ከሆነ ለማሳያ እንዲሆነ ዘንድ ነው። ወፎች ድምጻቸውን መለየት እንችላለን። ድምጻቸው ይለያል። ስለዚህ ድምጻቸውን ለይተን ስንጠራ ወንድና ሴቱ በምን እንደሆነ ስለምናውቀው የወንዱን ድምጽ ስናሰማ ሴቶቹ ይወጣሉ። የሴቶቹ ድምጽ ስናሰማ ደግሞ ወንዶቹ ይወጣሉ። Competition ነው። ለምሳሌ የጎረምሳ ድምጽ ስሰማ ብቅ ስትል girlfriend ኤ ማንም የሚያይብኝ አይነት ነገር ሊመስል ይችላል። ስለዚህ አንዳንዴ ወፎቹ እንደዛ አድርገን እንጠራለን እና አንደኛው ይሄ ድምጽ አሁን እዚህ አካባቢ common የምንላቸው ወፎች ናቸው። ይህን ድምጽ ከሰሙት ከየትኛውም አካባቢ ከየትኛውም ሁኔታ ይመጣሉ። እነዚህ ወማኝ ናቸው። እነዚህ starlings ነው የምንላቸው። እነዛኛዎቹ በጣም በሚገርም ሁኔታ እዚህ ድረስ ሊደርሱ ይችላሉ። በዚህ አቅራቢያ ካሉ ይመጣሉ ያለምንም እንትን።
ይመጣሉ።
ወፎች ወቅት ይናገራሉ። Season indicator እንላቸዋለን። ስለዚህ አንዳንዴ ምን ይፈጠራል መሰላችሁ? ለምሳሌ አሁን ክረምት ይሁን እንጂ ከአዲስ አበባ ተሻለ ይሄ ሙቀት አለው፣ ፀሐይ አለው።
አዎ።
ስለዚህ አብዛኛዎቹ በአውሮፓ፣ በሰሜን አሜሪካ እንዲሁም በኤዥያ የሚኖሩ አዋፍቶች የነሱ winter ሲመጣ ብዙ ጊዜ በበረዶ የሚሸፈን ስለሆነ ቅጠሎቻቸውንም ስለሚረግፉ ምግብ ስለሚያጡ ቀጥታ በሶስት አይነት አቅጣጫ ወደ አፍሪካ ይተማሉ። አንደኛው በ Suez Canal በኩል ነው። ሁለተኛው ከስፔን ሞሮኮ በጂብራልታር ሰርጥ የምንለው በኩል ነው። ሶስተኛው በማልታ በኢታሊ አድርገው ወደ ትሪፖሊ። እዚህ መጡ ማለት እነዛ ወፎች አየን ማለት ቀደም ብለን season indicating ነው። ያ ማለት winter is coming የሚሉት ነጮቹ የክረምት ወቅት እየመጣ ነው።
አዎ
ስለዚህ እዚህ ጋር እናገኛቸዋለን ማለት ነው። እነዛ ወፎች እዚህ መታችሁ ካጣችኋቸው ወደ መኖሪያ ስፍራቸው ወደ ቤታቸው እየተመለሱ
ተመልሷል ማለት ነው።
ተመለሱ ማለት ነው።
ነው ማለት ነው።
Okay።
አዎ
አዎ፣ ደግሞ እኔ አያቸዋለሁ ሰማይ ላይ ተሰብስበው አንድ group ነው እንደዚህ
Wow!
አዎ
የሚሄዱት እና እሱ ነገር ይገርመኛል በጣም።
እነዛ ወፎች አይተሻቸው ከሆነ ሲጓዙ አንድ ከፊት አለች፣ ሌሎች ተርታ ሆነው ይመጣሉ። እንደዚህ V አይነት ቅርጽ ነው የሚሰሩት
አዎ፣
አዎ አዎ
አይደለ? በጣም አሁን አይገርመንም? እውነት እንደ ሰው ስናስበው ወፎችም በባህሪው ጠንከር ያለ በተለይ ወንድ ከሆነ masculine የሆነውን መርጠው ነው ከፊት
በጣም ማን ነው የሚመራቸው ሁላ እላለሁ።
አዎ
የሚያደርጉት። ታዲያ አንድ ጊዜ አስተውላችሁ ከሆነ ከፊት ያለው ግፊት ይበዛበታል። ምክንያቱም አየሩን እየሰነጠቀ ስለሚሄድ የመጀመሪያው ግፊት ለሱ ነው።
አዎ።
እነሱ ሲደክሙ እነሱ ከኋላ ይሆናሉ። Air pressure ኡን ቢያንስ ይቀንስላቸዋል፣ የአየር ግፊቱን። ሁለተኛ የነበረው አንደኛ ይሆናል፣ ሶስተኛ የነበረው እያሉ ይተካካሉ። ታዲያ በዚህ መሀል ሌላ አስተውላችሁ ከሆነ ሰብልዬ ለብቻው ተገንጥለው የሚሄዱ አላያችሁ?
አለ አይቻልም።
ደግሞ ለብቻው አራት አምስቱ
አዎ
ደግሞ አሉ ተጣልተው ነው ወይ እላለሁ
ብቻ ሆነው
አዎ
wow!
ጊዜ።
በጣም ማስተዋል ይሄ ነው በቃ ደስ የሚለው ነገር። እሱ ደግሞ ዳጊ አብርሽ ምን ቢሆን መሰላችሁ፣ አደጋ ሲደርስበት የመጀመሪያው በጣም ሲደክም አጃቢ ናቸው ለብቻው።
አዎ እንዳይቀር ደግሞ እሱ
አዎ እሱ ይገርማችኋል እንዴ? እሱ ቢደክምና መጨረሻ መብረር ያቅተው ያርፋል። እሱ ሲያርፍ ማረፋቸውን የሚናገር ሌላ ተላኪ አለ። ሰው ዙሮ መጥተው እዛው አካባቢ ላይ ይቆያሉ ማለት ነው።
Wow፣ ገራሚ ነው።
ሲሄዱ flock የሚባለው birds of flocks የሚሏቸው ለዛ ነው አብረው የሚበሩበት እና በዚህ ደረጃ ተናበው ነው የሚሄዱ
አንዳንዶቹ ላይ አሁን እግራቸው ላይ ምልክት ይደረጋል። የየት ሀገር ወፍ እንደሆነ ምናምን ማወቅ ይቻላል።
ኧረ
አዎ። እና አሁን እዚህ አብያታ ሻላ ላይም አንድ ጊዜ አይተናል። Pelican ኦች የሆነ የሆነ season ላይ ይመጣሉ።
okay።
ከዛ ያንን season ከጨረሱ በኋላ ደግሞ ተመልሰው ወደ ሀገራቸው ይሄዳሉ።
ወደ ሀገራቸው። Collar ነው የሚባለው፣ እግራቸው ላይ አንገታቸው ላይ ይታሰራል።
ቀይ ነገር።
ያ ማለት አንድ ያንን የሚያጠና ሳይንሳዊ
አዎ
ተመራማሪ
ተመራማሪዎች group ኦች አሉ ማለት ነው።
አዎ
So የሚገጠምላቸው ምንድን ነው? GPS ነው። ምን ያህል ኪሎ ሜትር በምን ያህል ሰከንድ ይሄዳሉ፣ በረሃውን ሲያቋርጡ፣ ዝናቡን ሲያቋርጡ፣ የንፋስ እንትኑን ሲያቋርጡ ያ record ተሰብስቦ ነው ስለ አዋፎችና ስለ ተፈጥሮ ትንተና የሚሰጠው።
አዎ። አረ ሌላ አዲስ ወፍ መጣች። አፏ ቀያይ።
ይኸውልህ ቀይ አፏ መጣች
Okay፣ እነዚህ ወፎች ብዙ ጊዜ የሚያርፉት ምን ላይ መሰላችሁ? አህያ ላይ፣
አዎ
አህያ ላይ።
ከብቶች ላይ፣ በተለይ ደግሞ ፓርክ ውስጥ ስትገቡ ፓርኮች ጉማሬ ላይ ምናምን ይቀመጣሉ።
አዎ፣ ጉማሬ ላይ ምናምን አዞ አፍ ውስጥ ምናምን
Wow፣ አዞ አፍ ውስጥ የሚቀመጡት ሌሎች ናቸው።
ሌላ ናቸው። አዎ መዥገሩን ነው የሚነቅለው።
ይህንን ልክ ብለሃል። እነዚህ ግን መዥገሩን ነው ነቅለው የሚሄዱላቸው። Ox pickers ነው የሚባሉት። መዥገር ማለት ይሄ ከከብቶች ላይ የሚጣበቅ የከብቶችን ደም የሚመጥ ነፍሳት ነው፣ insect ነው። ስለዚህ እነዚህ አብዛኛውን ጊዜ የሚቀመጡት እነዚህ እንስሶች ላይ ነው እና በአፍንጫቸው ውስጥ በገቡት ያወጡላቸዋል።
ዶክተሮች ናቸው።
እነሱ ሊደርሱባቸው የማይችሉትን እረፍት የሚነሷቸውን ጆሮአቸው ውስጥ ገብተው ያወጡላቸውና እረፍት ይሰጧቸዋል። ይሄኛው መጀመሪያ ጥቅማቸው። ሁለተኛውና ሀሪፉ ጥቅማቸው ግን ምንድን ነው? በተለይ wildlife ላይ ሲሆን እንስሶች ብዙ ጊዜ እነዚህ ሳር የሚግጡ እንስሶች ሲቀመጡ እነዚህ ጀርባቸው ላይ ስለሚሆኑ የነሱ አዳኞች ልክ እንደ lion፣ leopard፣ cheetah ሲመጣ ድምፅ ይሰጧቸዋል።
ድምፅ
ኦ
Alarm ይሰጧቸውና ይበራሉ። የዛን ጊዜ እንስሶቹ ይጠነቀቃሉ።
ጉጉት ማለት 360 አንገቷ ይዞራል።
Almost እሱ ነው አራዊቶች ሁሉ የሾሙት በመስማማት የሾሙት የእንስሳቶች ሁሉ አለቃ ነበረ። ለምንድን ነው? ቅድም አብርሽ እንዳለው ይህ ወፍ በቆመበት 360 ዲግሪ ማየት ይችላል። ሁለተኛ በጣም የሚያስደንቀው ነገር ልንገራችሁ። ይህ ወፍ በየትኛውም አጋጣሚ ምንም አይነት ነገር አጠገቡ ቢቀመጥ አይሸበርም። በጣም የተረጋጋ፣ በጣም የሰከነ ነው። በአንዳንድ ዓለማት በአንዳንድ ቦታዎች እኛም ሀገር ላይ ጉጉት ማታ ላይ ድምፁ ሲሰማ እዛ አካባቢ ሞት ሊመጣ ነው፣ መርዶ ሊመጣ ነው። በተለይ የታመመ ሰው ካለ፣ ትልቅ ሰው ካለ የሆነ ነገር ይፈጠራል ተብሎ ይገመታል። ይህም የሚሆንበትን ነገር እናስቀምጠው ካላችሁ ለባለሙያዎች እንተውና ግን በተወሰነ መንገድ ምን እናደርገው መሰላችሁ? ስድስተኛ ህብረ ሕዋስ አላቸው። የሙት መንፈስም ማየት ይችላሉ። የሙት መንፈስ የሙት መልአክ የሚባሉት መጥተው ሲቀመጡ ሊያዩዋቸው ይችላሉ ተብሎ ስለሚገመትም ነው። አካባቢው ላይ ሰው ከነዚህ angle
የወፍ ያለህ ጥልቅ እውቀት በጣም ይገርማል። እና እንዴትስ ልታውቅ ቻልክ? ማወቅ እፈልጋለሁ በጣም።
ያው ልክ እንደ ሁላችን እንደ ማንኛውም ኢትዮጵያዊ በልጅነት እርግብ አርግቶ እንዳደገ ከዛ ጋር የተቆራኘ የሆነ ነገር አለ።
ኦ okay።
ግን ከፍ እያልኩ ስመጣ ባህሪ ሆኖ ይህ ቤት መዋል የሚወድ አይነት ሰው አይደለም። ስለዚህ ወንዝ ለወንዝ መሄድ፣ ወፎችን ማየት እንደዚህ የሚማርከው አይነት ሰው ነበርኩኝ። በኋላ ላይ ይሄ የጉርምስና እድሜና ወደ ኮሌጅ መሄድ ስጀምር ግን የህይወቴ ጥሪ ምን እንደሆነ ሙሉ ለሙሉ አውቄው ነበር።
በጣም ነው የሚያምረው።
ትልቅ ነው በጣም። ጉሬዛ አለ።
Wow!
ጉሬዛ
አዎ ያውና አዎ
ከመስከረም በኋላ ማፍራት ይጀምራሉ። ከመስከረም በኋላ ያለው ወቅት ነው ለነሱ በጣም ውብና ድንቅ የሚሆነው። ነጮች
እነዛ ወፎች ምንድን ናቸው? ዝርያቸው
በጣም ነጫጭ ናቸው።
ነጫጭ ናቸው።
አዎ
ሙሽራ ነው የሚመስሉት።
አዎ ለሰርግ የሚቀርቡ እዚህ ጋር
ሙሽራ ነው የሚመስለው።
ሚዜ የስ
ቁጭ ቁጭ።
ለሰርግ የሚቀርቡት እርግቦች ናቸው።
እርግብ፣ ነጭ እርግብ
ቅድም እየፈለግን ነበረ።
እርግጥ ኦ እርግብ ናቸው።
እነዚህ ሳቢሳ የሚባሉት የወፍ ዘሮች ናቸው።
ሊሰጠኝ።
አዎ
ሳቢሳ።
በአማርኛ egret ነው የምንላቸው።
ይሄ ሆያ እንትን ላይ ነው።
የወንዜው ሳቢሳ ሳቢሳ ሆያ ሆያ ቢሰጠኝ ነው 50፣ የወንዜው ነብር ነብር ቢሰጠኝ ነው ብር።
ሆያ ሆዬ ሳቢሳ
እነዚህ ሳቢሳዎች የወንዝ ዳር ወፎች ናቸው። አሁን ግን እንዳያችኋቸው አብዛኛዎቹ የአጋሰስና የከብት እግር ስር ናቸው ያሉት። እነዚህ ወፎች እነሱ ጋር በጣም relate ያደረጉበት ምክንያት በሬውም ላሙም አጋሰሱ በሚሄዱበት ሰዓት እርጥበታማ ቦታ ስለሆነ insect ኦቹ ምኖቹ ከእግራቸው ስር ሲነሳ እነሱን ለመብላት ስለሚጠቅማቸው ነው። እኛ ሳቢሳ እንላቸዋለን። ፈረንጆቹ egret ይሏቸዋል። Cattle egret ነው የሚሏቸው።
እዛ ጋ ያሉ ጥቋቁር ወፎች ምንድን ናቸው?
ይኸውልህ ቅድም ሰብሊ ስጠይቃቸው የነበሩት ረጅም መንገድ የሚጓዙ ወፎች አሉ አንድ ላይ ያልናቸው እና season indicator ከሆኑት መካከል እነዛ ናቸው።
አንድ ላይ አንዱ ናቸው።
የአባ ኮዳ ዘሮች ናቸው።
ኦ
Storks እንላቸዋለን። አባኮዳ ዘሮች ናቸው።
አባኮዳ።
አባኮዳ የሚባለው ወንዝ ዳር አካባቢ የምናገኛቸው እዚህ አንገታቸው ላይ በጣም ትልቅ
አባ ኮዳ ያ ሰብስበው
እብጥር አሳ አንዴ የሚከቱት።
ማንቁርት ያላቸው አሳ የሚከቱት egret።
እዛ ጋር ጭላዳ ዝንጀሮ እያየ ነው። በዛ ላይ ደግሞ ልጅ ይዛለች ሆዷ ላይ።
ሆዷ ላይ እንደዚህ።
በጣም የሚገርምሽ ነገር ሆዷ ውስጥ የምትይዘው ብዙ ጊዜ ወንድ ልጇን ነው።
ወንድ ብቻ የሚይዘው።
ወንዱን ነው የምትይዘው። ለምን እንደሆን ታውቂያለሽ?
ወንዱ ይገለዋል።
ባልየው ነገ ያ አድጎ ትልቅ ከሆነ በኋላ troops ኡን ወይ group ኡን ይይዝብኛል ብሎ ስለሚፈራው ያሳደዋል። ሴት ስትሆን ግን ከጀርባ ነው የምትቀመጠው፣ እንደ ንግስት ነች። ምክንያቱም ነገ አድጋ የዛ ቤተሰብ አካል ትሆናለች።
ኦ ወንድ ያጠቁታል ማለት ነው።
ለንድ ያጠጡታል ማለት ለዛ ነው የሆኑ አካባቢዎች ላይ የሆኑ አይነት አዋፍቶች ስታይ ስለ አካባቢው ወፎችን ብቻ በማየት ማውራት ትችላለሽ።
አዎ።
ለምሳሌ ሙዝን ብቻ የሚመገቡ ወፎች አሉ፣ plantain eater የሚባሉ።
አረ
ስለዚህ ከዛፍ ባሻገር ከቅጠሎች ባሻገር አዋፍቶች አካባቢውን መጠቆም ይችላሉ። እዛ አካባቢ ምን አይነት ቅድምም እንዳለ ለምሳሌ ቆላ ነው እንላለን አይደለ?
አዎ
ቆላማ መሆኑን የምናውቀው ከዛፍ ስርጭት ከእጽዋት ስርጭት ባሻገር አዋፍቶችን አይተን ነው።
የሚገርም ነው።
ምክንያቱም እነዛን እጽዋቶች መመገብ የሚችሉት አዋፍቶች አብረው associated አድርጎ ስለሚኖሩ ማለት ነው። በዛ ምክንያት ነው።
ወንዶቹ ይመጣሉ።